የህወሓት እብደትና ሚስጥራዊው የአሜሪካ ትዕዛዝም። እንደ ኢትዮጵያውያን እድሜ ልክ በጦርነት የኖረ ህዝብ በዓለም ላይ ጥቂት ነው። ታሪካችን በሙሉ የጦርነት ነው። አኗኗራችን፣ አለባበሳችን፣ አመጋገባችንና ባህላችን አብዛኛውን ጦርነትና ጦረኝነት የወለደው ነው። ኢትዮጵያውያን ታላላቅ ጦርነቶችን ያደረጉት ከውጪ ጠላቶቻቸው ጋር ነው። የነጻ ሀገር፣ ነጻ ባህልና የሚያኮራ ማንነት እንዲኖረን አድርጓል። ከውጪ ጠላት ጋር የሚደረግ የነጻነት ተጋድሎ ብዙ ዋጋ ቢያስከፍለንም በየወቅቱ ጊዜ እየጠበቁ እንደሚነሱት የእርስ በርስ ጦርነቶች ያደቀቀን የለም። ህወሓትና መንግስት ድጋሚ ወደ ጦርነት ለመግባት ከጫፍ ደርሰዋል። በርካታ ኢትዮጵያውያንም በማህበራዊ ሚዲያ እንኑርበት፣ ጦርነት አንፈልግም፣ no more war እና የመሳሰሉትን ጦርነትን የሚቃወሙ መልእክቶች እያስተላለፉ ነው። ቢቻል መልካም ነበርም። መጀመሪያውንም ህዝብ ጦርነት ፈልጎ አያውቅም። የጦርነት ምንጭ ከላይ ያሉት የፖለቲካ መሪዎች ናቸው። ጦርነቱን ማስቆም የሚችሉትም እነርሱ ናቸው። በተለይም የህወሓት ከፍተኛ አመራሮች ጦርነቱን ማስቆም ይችላሉ። እንደ አጠቃላይ ጦርነቱን ማስቆም የሚችሉት ከላይ ያሉት ፖለቲከኞች ናቸው። ነገር ግን ይህ የሚሆን አይመስልም። ህወሓት ደጋፊውን ይዞ አሁንም እንደሚያሸንፍ አምኖ ትንኮሳዎችን እያደረገ ነው። ያዋጣዋል ወይ የሚለው በግልጽ ቋንቋ ህወሓት በዚህም ሆነ በሌላ ጦርነት ፈጽሞ ድል ሊያገኝ አይችልም። ምክንያቱም ህወሓት አሁንም በሁሉም አቅጣጫ ነው ወደ ውጊያ እየገባ የሚገኘው። ህወሓት ከግማሽ ሚሊዮን በላይ የሽምቅ ተዋጊዎችን አሰልጥኖ ጨርሷል። ዝግጁም ናቸው። በትግራይ ክልል ልጁን ያላዘመተ ሴት ነው፣ ራሱ ያልዘመተ ባንዳ ነው፣ የትግራይ ጠላት ተባባሪ ነው እያሉ ወጣቱን ከአባቱ እየለዩ ሲያስለቅሱ ከርመው ሁሉንም የትግራይ ወጣቶች ለጦርነት አሰልፈው ቆመዋል። ከዚህ ጦርነት ጀርባ አሜሪካም ግብፅም እንዳሉ ይታወቃል። እነዚህ ሀገራት ቀደም ብለውም አብረው ከህወሓት ጋር ኢትዮጵያን ወረዋል። ህወሓት አሁን ባቀደው ወረራው አሜሪካ ትልቅ ተስፋ ጥላበታለችም። ስለዚህ ጦርነቱን አለማድረግ የሚችል አይደለም። በቀይ ባህርና በአፍሪካ ቀንድ ፖለቲካ ውስጥ አዲስ ኃይል በመፍጠር አሜሪካኖቹ የቻይና ራሽያን ቀጠናዊ ተጽዕኖ የአስመራንና የኢትዮጵያን መንግስታት በማዳከምና በማስወገድ እንደሚሳካ ያስባሉ። ህወሓት በምን ኃይል ይህንን ሊያደርግ እንደሚችል ግን ማንም የተብራራ መልስ አይሰጥም። ህወሓት ከመንግስት ጋር ብቻ ሳይሆን ከህዝብም ጋር ጭምር ነው እየተዋጋ የሚገኘው። የአሁኑ የህወሓት ዘመቻ ልዩ ትኩረት የሚያደርገው በአማራ ክልል፣ በቤኒሻንጉል ክልልና በኤርትራ ላይ ነው። በኤርትራ የፕሬዝዳንት ኢሳያስን መንግስት በማስወገድ በኤርትራ ውስጥ ለአሜሪካን መንግስት ታዛዥ የሆነ የአሻንጉሊት መንግስት ማስቀመጥ አሜሪካ ለህወሓት የሰጠችው ግብ ነው። ሌላው የህወሓት ፍላጎት የአሰብን ወደብ መያዝ ልዩ ትኩረት የተሰጠው ሲሆን በቀጣይ ለታላቋ ትግራይ ግንባታ ወሳኝ መሆኑ ታምኖበታል። ለዚህ እቅዱ የኤርትራ አፋሮችን ድጋፍ ለማግኘት ከፍተኛ ጥረት አድርጓል። ይሳካል ወይ ሌላ ጥያቄ ነው። ህወሓት ከኢትዮጵያ ጋርም ከአማራ ኃይሎችም ከአፋር ሰራዊትም ከኤርትራ ጦርም በተመሳሳይ ጊዜ ተዋግቶ እንዴት ሊያሸንፍ ይችላል? የብዙዎች ጥያቄ ነው። ህወሓት በአማራ ክልል ያቀደው ወረራ በብዙ አቅጣጫ ነው። አንደኛው መስመር ከትግራይ በወልቃይት ጠገዴ አቅጣጫ ወደ ሱዳን ኮሪደር ሲሆን በጠለምት ከሽረ ወደ አዲ አርቃይ፣ ጃናሞራ፣ ደባርቅ፣ ጎንደር ነው። ሁለተኛው ደግሞ በሱዳን የሚገኘው የሽብር ኃይል ከሱዳን አቅጣጫ ወደ ወልቃይት ጠገዴ ውጊያ በመክፈት የሱዳንን ኮሪደር አስከፍቶ ወደ ጎንደር በማቅናት በአማራ ሕዝብ ላይ የዘር ማጥፋት ፈጽሞ በማለፍ ህዳሴ ግድብን ለመቆጣጠር ያለመ ነው። ሶስተኛው የሽብር አቅጣጫ ደግሞ በበለሳ እብናት አቅጣጫ ወደ ባህር ዳር፣ ጎጃም የሚጓዝ ነው። አራተኛው ደግሞ በራያ አቅጣጫ ወደ ወሎ ሸዋ በመጓዝ በጎጃም ከሚመጣው የሽብር ቡድን ጋር አዲስ አበባን የሚቆጣጠር ነው። አምስተኛው ግን በዋናነት በግብፅና በሱዳን የሚደገፍ ከሱዳን ወደ ቤኒሻንጉል በመሄድ የህዳሴ ግድቡን የሚነጥቅ የሽብር ኃይል ነው። ይህ ኃይል በጎንደር ከሚመጣው ጋር ተናቦ የሚያሸብር ነው። የህወሓት የሽብር ቡድን የስልጠናና የጦር መሳሪያ ድጋፍ የሚያገኘው ከአሜሪካና ከግብፅ ሲሆን በተጨማሪም ወታደራዊ የሳተላይት መረጃ ከጅቡቲ፣ ግብፅና ሱዳን ከሚገኘው የአሜሪካ የጦር ሰፈር ይታገዛል። በሌላ በኩል ዓለም አቀፉን ማህበረሰብ ለማደናገር የሐሰት ፕሮፓጋንዳ የሚነፉለት ሲኤንኤን፣ አልጀዚራ፣ ቢቢሲን ጨምሮ ብዙ ዓለም አቀፍ ሚዲያዎች ዝግጅት እያደረጉ ነው። ህወሓት ከመንግስት የተሻለ ፕሮፓጋንዳ መስራት እንደሚችል ከዚህ ቀደም አረጋግጧል። ቅልጥ ያለ ጦርነት ውስጥ የሚገባ ከሆነ ህወሓት በፕሮፓጋንዳ መንግስትን ይበልጠዋል። ዋናው ሚዲያና ሰው ነው። ህወሓት ሚዲያም ሰውም አለው።
መንግስት ደግሞ ሚዲያም ሰውም የለውም። ዲጂታል ዲፕሎማሲውን የሚመራው ኃይል የለውም። ነገ በኢትዮጵያ ላይ የሚቃጣ ማንኛውም የሚዲያ ፕሮፓጋንዳ የሚቋቋም አሰራር በመንግስት በኩል የለም። ህወሓት ምድር ላይ በጦርነት ሲሸነፍ፣ መንግስትን ግን በሚዲያ ጦርነት፣ በዲፕሎማሲ ጦርነት አሸነፈው። በዚህ ዘመን የሚካሄዱ ጦርነቶች ባለ አራት አቅጣጫዊ ናቸው። በጠላት ላይ ወታደራዊ፣ ኢኮኖሚያዊ፣ ፖለቲካዊና የፕሮፓጋንዳ ጫና የማሳረፍ ጥምረት ናቸው። በጦርነት ጊዜ የፕሮፓጋንዳ ተቀዳሚ ዓላማው የጠላትን ሞራል ማዳከም መሆን አለበትም። በጠላት ሀገሮች ላይ ያነጣጠረ የፕሮፓጋንዳ ዋና ዓላማ የትግል ፍላጎታቸውን ማፈራረስ ነው። ፕሮፓጋንዳ ጠላት ለመቃወም ያለውን ፍላጎት ዝቅ የሚያደርግ ሲሆን ይህንንም በተለያዩ ዘዴዎች ይተገብራል። የወታደሩን ስኬቶች በመሳል ጠላት ሊያጋጥሙ የሚችለውን የታጠቀ ኃይልና የኢኮኖሚ አቅምን በምስል በማሳየት ጠላት ከሚዋጋበት ምክንያት ከፍ ያለ ሞራላዊ ምክንያትን ማቅረብ፣ የጠላት ሕዝብ በብዛት ተታሎ መሆኑን ማስረጃ በማቅረብ የጠላትን መሪዎች ማስፈራራትና ሕዝቡን ከመሪዎቹ በመለየት ተቃውሞን መስበር ፕሮፓጋንዳ ውጤታማ ነው ማለት እነዚህን ውጤቶች ካመጣ ነው። የአሁኑ የህወሓት የሽብር እቅድ የኢትዮጵያና የኤርትራ የመደብ ጠላት የሆነው የሽብር ቡድን ቀጠናውን የጦር አውድማ በማድረግ ታላቂቱን ትግራይን እውን የማድረግ ህልም እንዲሳካለት የአሜሪካና የግብጽ ጫማ ጠራጊ ሆኖ ቢከሰትም የጋላቢዎቹና የሽብር ቡድኑ ህልም ቅዠት ሆኖ ቀርቶ ቡድኑም እስከ ወዲያኛው ድረስ የሚቀርበት ቀን መቃረቡን አመላካች ነው። ዛሬም ድረስ በሰሜናዊው የጎንደር ቀጠና በከፊል ዋግ ገሚሱ፣ ራያ ሙሉ በህወሓት ወረራ ስር ናቸው። ከዚህም በላይ ወያኔ ለዳግም የጦር ወረራ እየተዘጋጀ ነው። በአንጻሩ በአማራ ክልል ወታደራዊ ዝግጅት እየተደረገ ስለመሆኑ ትንሽ ያጠራጥራል። የክልሉ ልዩ ኃይል ከጀነራል ተፈራ ማሞ መነሳት በኋላ መቀዛቀዝ አሳይቷል። ፋኖች ላይም መፈረካከስ ለመፍጠር ሙከራዎች ይታያሉ። በዚህ ወቅት ህወሓት በጭካኔ እየተዘጋጀበት ባለው ልክ መዘጋጀት ያስፈልጋል። በህወሓት ቀጥተኛ ተጠቂ የሆኑት የአማራና የአፋር ክልሎች ከዚህ በላይ መዘጋጀት ይኖርባቸዋል። ልዩነት ቢኖር እርሱን በማቆየት አንድነት ላይ መስራት ግድ ነው። ካልሆነ ግን ቀጣይ የህወሓትን የዝርፊያና የወረራ ተግባር ህዝቡ ድጋሚ የሚሸከምበት ልቦና አይኖረውም። የተጀመረ የሰላም ድርድር ካለ ችግሩ በሰላም ከተቋጨ ጥሩ ነው። ሰላም ለሁሉም ወገን ጥሩ ቢሆንም ወያኔ ተፈጥሯዊ ስሪቱ ለሰላም እጁን እንዳይዘረጋ ያደርገዋል። ችግሩ ያለው የወያኔ ተፈጥሯዊ ስሪት ላይ ነው። ሰላም የማይፈልግ የለም። በተለይ ደግሞ እንደ ኢትዮጵያ ህዝብ ሰላም የሚናፍቀው ህዝብ ስለመኖሩም ያጠራጥራል። ሰላም አብዝቶ ስለሚፈልግ ነው ይህ ሁሉ ህይወቱን የሚያመሰቃቅል ጥቃትና አረንቋ ውስጥ እየገባ አንገቱን ደፍቶ የሚኖረው። አሁንም No more war የሚሉ እንቅስቃሴዎች የሚያሳዩት ይህንኑ ነው። ህወሓት በወልቃይትና በሁመራ መካከል በምትገኘው ማይጋም በምትባል ስፍራ ላይ በመሆን በሁለት አቅጣጫ ጦርነት ከፍቷል። በሌሎችም ግንባሮች በተመሳሳይ ውጊያ ጀምሯል። ይህ የሚያሳየው ህወሓት ጦርነት መክፈቱ አይቀሬ መሆኑን የሚያመላክትም የሚያጠናክርም ነው። ይህንን እንቅስቃሴ መንግስትም ያውቀዋል። ወዲህ የፌዴራል ፖሊስና ውስን ቁጥር ያለው የመከላከያ ሰራዊት ከኦሮሚያ ልዩ ኃይል ጋር በመሆን ኦሮሚያ ክልል ያለው አማጺ ጋር ውጊያ ላይ ናቸው። አሜሪካም ዝም ብላለችም። የአሜሪካ ዝምታ ያስጨነቃት ኢትዮጵያ በገንዘብ ሚኒስትሩ በኩል እነ ሳማንታን አናግራ እነ ሳማንታ ወልቃይትን ልቀቁና የጠየቃችሁት ዶላር ይለቀቃል፣ እንዲለቀቅ እኛ ይህንን እንፈጽማለን ብለዋል። እናንተ ብቻ ወልቃይትን ልቀቁና ውጡ እንጂ የሚል ሀሳብ ይዘው ቀርበዋል። መንግስት ይህንን ከሰማ በኋላ እንኳን ወልቃይትን መልቀቅ አይደለም መልሶ በወልቃይት የውል ቁጥሩ የማይታወቅ ወታደሮችን እያሰፈረ ይገኛል። ኢትዮጵያ የጀመረቻቸው ነገሮች ሁሉ ለመፈጸም መጀመሪያ ከህወሓት ጋር ያለውን ጦርነት መፍትሄ መስጠት አለባትም። የጦርነት ሳይቋጭ ምንም ነገር ማድረግ አዳጋች ያደርገዋል። ለአብነት ብሔራዊ መግባባት የሚለውን መመልከት ይቻላል። እሱም ጉዳይ ተቀባይነት አላገኘም። ኦነግም ኦፌኮም ህወሓትም ኦብነግም አልተስማሙበትም። ህወሓትን ወደ ብሔራዊ መግባባት ለማስገባት የተደረገው ጥረት አልተሳካም። ህወሓት ለዚህ መግባባት ይሆናል ያለውን መስፈርት አስቀምጧል። እሱም ወልቃይትን ልቀቁ የሚል ነው። መንግስት ይህንን እንደሰማ ጦሩን መልሶ ማጀገን፣ ማደራጀት፣ ማስታጠቅና በተጠንቀቅ እንዲቆም ማዘዝ ጀምሯል።
መንግስት የአገሪቱን ችግር አይቶ በቅንነት ሀገሪቱ እንደ አገር መቀጠል ብቻ ሳይሆን ከዚህ በላይ ተጨማሪ መከራዎችን እንዳታስተናግድ ዋስትና የሚሆን መፍትሄ መፈለግ አለበትም። ጦርነቱን በተመለከተም ለህዝቡ ማሳወቅ አለበትም። ብሔራዊ ምክክር መድረኩና መሰል ድርድሮች የደረሱበትን ሁኔታ አሳውቆ ህዝቡን ከጎኑ ማሰለፍ አለበትም። እየተደባበቁና በቸልተኝነት የሚደረጉ እንቅስቃሴዎች መንግስትን ዋጋ ያስከፍለዋል፣ ሀገርንም ይሁን ህዝብን ያደቃል። ጦርነቱ በሰላም የሚቋጭ ከሆነም በሰላማዊ ድርድሩ መጣሩ የተሻለ ነው። ህወሓት ለሰላም እጅ አልሰጥም፣ በጦርነቱ የተሻለ credit ይዤ ለድርድር እቀመጣለሁ የሚል ከሆነ ህወሓት ላይ ጫና መፍጠር የመንግስት ስራ ነው። በዚህ አልዳኝም ካለ ህወሓት እያደረገ ያለውን እንቅስቃሴ መንግስት ለዓለም አቀፉ ማህበረሰብ ማሳወቅ አለበትም። እንዲያው ለደንቡና በኋላ ለማስረጃነት እንጂ የህወሓትን እያንዳንዷን እንቅስቃሴ ምዕራባውያን በሚገባ ይረዱታል፣ ያውቁታል። ሰላም ለኢትዮጵያና ለህዝቦቿ ይሁን። መልካም ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።